ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ይሳሉፔው ነኝ። አብራችሁን ቆዩ። ባለፉት 9 ወራት በኢትዮጵያ ምጣኔ ሀብት ውስጥ ያለው የኢኮኖሚ እንቅስቃሴ ጭማሪ የታየበት መሆኑ የፕላንና ልማት ሚኒስቴር አስታወቀ። በማክሮ ኢኮኖሚ ብሔራዊ ምክር ቤት የ9 ወራት ግምገማ ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የፕላንና ልማት ሚኒስትሯ ፍጹም አስፋ የኢትዮጵያ ምጣኔ ሀብት በሀገራዊና ዓለም አቀፍ ደረጃ የገጠሙት ፈተናዎች ቢኖሩም በተለይ በግብርና፣ በውጭ ንግድና በአገልግሎት ዘርፍ ውጤቶች መመዝገባቸውን ገልጸዋል። ሆኖም ጥራት ያለው ኢኮኖሚ የሚመዘነው ለዜጎች በሚፈጥረው የስራ ዕድልና በዜጎች ሕይወት ላይ በሚፈጥረው ለውጥ በመሆኑ እዚህ ላይ በርካታ ስራዎች ይቀራሉም ብሏል። ለአምራችና የግብርና ዘርፍ የሚቀርበው የፋይናንስ ድጋፍ አሁንም ዝቅተኛና ወደ አገልግሎት ዘርፍ ያመዘነም ነው ብሏል። በዓለም አቀፍ ሁኔታዎች መነሻ የስንዴ ግብይቱ እክል ስለገጠመው የበጋ ስንዴ ምርት በህገወጥ መንገድ ወደ ጎረቤት ሀገራት እንዳይወጣ መንግስት ከፍተኛ ትኩረት እንዲሰጠው ሚኒስትሯ አንስተዋል። በውጭና ገቢ ንግድ መካከል ያለውን ልዩነት በማጥበብ ተጨማሪ ምርቶችን እሴት በመጨመር ወደ ውጭ መላክ ላይ ትኩረት ይደረጋልም ብሏል። ዘገባው የሪፖርተራችን ምስክር ስናፍቅ ነው። አሸባሪው የህወሓት ቡድን በአፋር ክልል ኪልበቲ ረሱ ዞን ኮነባ ወረዳ ዘረፋና ውድመት መፈጸሙ ተገለጸ። ቡድኑ በከባድ መሳሪያ በርካታ ንብረቶችን በወረዳው አውድሟል። ሙሉ ግርማይ ተጨማሪ አለው።
መሐመድ ኢብራሂም የኪልበቲ ረሱ ዞን የኮነባ ወረዳ ነዋሪ ሲሆን ከነ ቤተሰቦቹ ንብ በማነብ ይተዳደር ነበር። አሸባሪው ህወሓት ወረዳውን መውረሩን ተከትሎ የነ መሐመድን ጨምሮ የሌሎች ሰዎችን የንብ ቀፎ በማቃጠል ከጥቅም ውጭ አድርጎባቸዋል።
እኔ መንግስት ስራ የለም፣ ቤተሰብ 40 ምናምን ሰው ነው። በዚህ ባል ንብረቱ የወንድ ወንድ የእህት እህት ሁሉ የሚታየው ቤት ማለት ነው። የሚተዳደረው በዚህ ንብረት ነው። እኛ በባህላዊ ማለት ነው። በንህብ ይሄ የተቃጠለ ነው። ይሄ ሁሉ የሚታዩ።
አሸባሪው ህወሓት በኮነባ ወረዳ ከግለሰብ ንብረት አንስቶ በርካታ የአገልግሎት ተቋማትን ንብረት የመዝረፍና የማውደም ተግባርን ፈጽመዋል። ቡድኑ በከባድ መሳሪያዎች በርካታ ቤቶች ላይም ውድመት አድርሷል።
ያለውን ህብረተሰብ ለማፈናቀል ሆን ተብሎ ከአጽቢ ተራራ፣ እዚህ ከላይ የሚታየው ተራራ ጀምሮ በጀነራል መድፍና በታንክ፣ በአየር መቃወሚያ፣ በዙ በሌላ ህዝቡ እንዲፈናቀል አድርገውታል። ያንን ንብረትም ዘርፎ ስለሄዱበት የውሃ ተቋማት፣ የጤና ተቋማት፣ መሰረታዊ የሆኑ ህዝቡ ተመልሶ ኑሮውን እንደገና ሊመሰርትበት የሚችል infrastructures አውድመዋል።
አሸባሪ ህወሓት ቡድን ወሮ በቆየበት በኪልበቲ ረሱ ዞን ኮነባ ወረዳ ውስጥ ጥፋትና ውድመትን ካስከተለባቸው ተቋማት መካከል በጀርመን ተራድኦ ድርጅት የተገነባው ታርጌት የሴቶችና ህጻናት ሆስፒታል አንዱ ነው። አሁን በምንገኝበት በዚህ በቀዶ ጥገና ክፍልም የተለያዩ የሕክምና ማሽኖችን በመዝረፍና እንዲሁም ደግሞ የተቀሩትን በማውደም አገልግሎት እንዳይሰጥ በማድረግ የጥፋት ተግባሩን አሳይቷል። ይህ ሆስፒታል ለሶስት ወረዳ ከ250 ሺህ ህዝብ በላይ የሚያገለግል ተቋም ነበር።
ህብረተሰቡ service ሲያገኝበት የነበረው ብዙ ተቋማት፣ የመንግስት ተቋማት፣ የትምህርት ቤቶች፣ የውሃ የነበረው ሁሉ ነው ያወደሙት። ከዛው ህብሩ ያፈራቸው ንብረቶቹን እንዳለ ነው የወሰዱትና እንደገና በዛ ቦታ ላይ ከጥቅም ውጭ እንዲወጣ ያደረጉት።
አሸባሪ ህወሓት ቡድን በኮነባ ወረዳ ህዝቡ ሲገለገልበት የነበረ እንደ ትምህርትና የጤና ተቋማትን የዘረፈ ሲሆን መዝረፍ ያልቻለውንም አገልግሎት እንዳይሰጡ አውድመዋል።
የዘረፉትን ዘርፎ የቀረውን ደግሞ አቃጥሎ ሂደዋል። የመንግስት ተቋማትም high school ም ትምህርት ቤቶችም እንዲሁም ይሄ አሁን ፊት ለፊት የሚታየው የወረዳ መስተዳድር office ኦች ናቸው። አቃጥለውት ሂደዋል።
አሸባሪ ህወሓት ቡድን ታርጌት የሴቶችና ህጻናት ሆስፒታልን ከማውደምና ከመዝረፍ ባለፈ በወቅቱ በሕክምና ላይ የነበሩ ሴቶችና ህጻናትን መጨፍጨፉን ይነገራል። በወረዳው 105 የሚሆኑ ከሽብር ቡድኑ መሸሽ ያልቻሉ ሴቶች፣ ህጻናትና አረጋውያን በጅምላ መጨፍጨፋቸውም ይገለጻል። የንጹሐን ዜጎችም ጅምላ መቃብሮች በወረዳው ይገኛሉ።
የዓለም ቅርስ የሆነውን የላሊበላ ውቅር አብያተ ክርስቲያናትን የሚጎበኙ ቱሪስቶች ቁጥር ወደ ነበረበት ለመመለስ ከፍተኛ ርብርብ ማድረግ እንዳለበት ተገለጸ። ዳንኤል ካሳሁን ዝርዝር አለው።
ከ9 ክፍለ ዘመናት በፊት በንጉስ ላሊበላ ተገንብተው እስከ ዛሬ ድረስ ከነክብራቸው የዘለቁት የላሊበላ ውቅር አብያተ ክርስቲያናት ጎብኚዎችን እያስደመሙ ዘልቀዋል። ቅርሶቹ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ምርጥ የቅርስ መዝገብ ላይ ከሰፈሩ 44 ዓመታት ሆነዋል። ስፍራውን የጎበኙት ዲፕሎማቶች እንደገለጹት የዓለም ቅርስ የሆኑት ላሊበላን ከመላው ዓለም የሚመጡ ቱሪስቶች ይጎበኙት ዘንድ ሁኔታዎች ወደ ነበሩበት እንዲመለሱ ማድረግ ይገባል።
Embassies are reducing the security level,
ኤምባሲዎች ዜጎቻቸው ወደ ኢትዮጵያ እንዳይጓዙ የሚከለክለውን የደህንነት ክልከላ ደረጃ በደረጃ እየቀነሱት ይገኛሉ።
security level down. I'm sure this is a good time for Ethiopia to become a tourist destination, to become
እርግጠኛ ነኝ ይህ ወቅት በርካታ ቱሪስቶች ከዓለም ዙሪያ ወደ ኢትዮጵያ መጥተው የሚጎበኙበት ይሆናል።
6 months ago, if someone had said, "Come to Lalibela," we would have said, "No way."
ከ6 ወራት በፊት የላሊበላን ውቅር አብያተ ክርስቲያናት እንድንጎበኝ ተጋብዘን ነበር።
But this is such a promising moment, and we really hope and wish and pray that this is a portent for what is to come, that you're going to see many more visitors to come.
ነገር ግን አይሆንም ብለናል። አሁን ግን ሁኔታዎች በመሻሻላቸው ከቤተሰቤ ጋር መጥተን ይህንን ልዩ ስፍራ ጎብኝተናል። ጠንክራችሁ ከሰራችሁ ያሰባችሁትን ታሳካላችሁ።
We've been incredibly touched.
አመሰግናለሁ for the excellent, excellent hospitality. That modern travelers today could also receive inspiration from these magnificent
የዚህ ዘመን ቱሪስቶች በርካታ ልምድ ሊቀስሙባቸው ይችላሉ።
and we'd like to see more of them.
ሁኔታዎች እንዲሻሻሉ ድጋፍ እናደርጋለን።
Together with the Cultural Heritage Preservation Authority in Ethiopia, the United States Embassy, through the Ambassador's Fund for Cultural Preservation, has funded three projects.
ቅርሶቹ የኢትዮጵያና የአሜሪካን የባህልና ቅርስ ሁለትዮሽ ግንኙነት ያጠናክራሉ። የላሊበላ ውቅር አብያተ ክርስቲያናት ልዩ የዓለም ቅርስ ናቸው።
የቅርሶቹ አስተዳዳሪ አባ ጸጋ ስላሴ የዲፕሎማቶቹን ጉብኝት ተዘግቶ የነበረውን እንቅስቃሴ ለመክፈት አዲስ ተስፋ የፈጠረ ነው ብለዋል።
የተደረገው ጉብኝት ለእኛ ዛሬ አዲስ ተስፋ የፈጠረ ነው። በኮሮናና በጦርነት ምክንያት ሕዝባችን እጅግ በጣም በጉዳት ላይ ነው ያለው።
የቱሪዝም ሚኒስቴርና የቅርስ ጥናትና ጥበቃ ኃላፊዎችም የዲፕሎማቶቹን ጉብኝት በማድነቅ ማንኛውም ቱሪስት ከየትኛውም የዓለም ክፍል መጥቶ እንዲጎበኝ ሁኔታዎች ምቹ ናቸው ብለዋል።
ማንኛውም ሰው ከፈለገው የዓለም ክፍል ይምጣና ላሊበላ ደርሶ ጉብኝት አድርጎ ከማህበረሰቡም ጋር ከሚመለከተው የቱሪስት አገልግሎት ሰጪ ጋርም በደንብ አድርጎ interact አድርጎ በሰላም አዲስ አበባ ይሁን ወደ ሀገሩ መመለስ የሚችል መሆኑን የሚያመላክት መሆኑን።
ወደ ስፍራ የተጓዘው የዲፕሎማቶች ቡድን ሁኔታዎችን ካጤነ በኋላ በቅርቡ በተለይም ባለፉት 2 ዓመታት የተለያዩ ሀገራት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ በተለያዩ ምክንያቶች በኮቪድ-19ና በሰላምና በጸጥታ ሁኔታ ችግሮች ምክንያት እንዳይጓዙ ያደረጉትን ክልከላ በአሁኑ ወቅት ሁኔታዎች በእጅጉ በመሻሻላቸው ሊያነሱ እንደሚገባ አሳስበዋል። ለኢቲቪ ለተጠናቀረው ዘገባ ዳንኤል ካሳሁን ላሊበላ።
የሬጌ ሙዚቃ ንጉስ ቦብ ማርሌ በፈረንጆቹ 1981 ግንቦት 1 በኢትዮጵያ አቆጣጠር ግንቦት 3 ነው በ36 ዓመቱ ከዚህ ዓለም በሞት የተለየው። ለእግር ኳስ ፍቅር የነበረው ቦብ በእግር ኳስ ጨዋታ ወቅት ላጋጠመው ቁስል ትኩረት ባለመስጠቱ ሕመሙ ስር ሰዶ ለከፋ ጉዳት በመዳረጉ ነው ሕይወቱ ያለፈው። ሰይፉ ገብረ ጻድቅ።
ሮበርት ኔስታ ማርሊ በፈረንጆቹ 1945 የካቲት 6 ነው የነጭ እንግሊዛዊ አባቱ ኖርቫል ማርሊና ለጥቁር ጃማይካዊት እናቱ ሴርላ ሉከር የፍቅር ፍሬ ሆኖ ጃማይካ ውስጥ የተወለደው። ቦብ የሙዚቃ ሕይወቱን የጀመረው በ1960ዎቹ በዌይለርስ የተባለውን ቡድን ከባልደረቦቹ በኒ ዌይለርና ፒተር ስቶሽ ጋር በመመስረት ነበር። በ1970ዎቹም በሙዚቃ ስራዎቹ ዝናው በዓለም ናኘ። የሬጌ ሙዚቃ በዓለም አቀፍ ደረጃ ታዋቂ እንዲሆንም ግንባር ቀደሙን ሚና ተጫውቷል።
Music is a people music, and reggae music is new.
የሬጌ ሙዚቃ የህዝብ ሙዚቃ ነው። የሬጌ ሙዚቃ ዜና ነው፣ ስለ አንተ የሚናገር፣ ትምህርት ቤት ሳይኬድ የሚያስተምር።
የሙዚቃ ስራዎቹ በተቃራኒ ጾታ ፍቅር ላይ ከማተኮር ይልቅ ፖለቲካዊና ሃይማኖታዊ ሀሳቦች፣ ስለ ጥቁሮች ዓለም አቀፋዊ ወንድማማችነትና በጃማይካ ስላለው የኑሮ ሁኔታና ራስ ተፈሪያን ሃይማኖት የመሳሰሉትን የሚዳስሱ ናቸው። ከሪታ ማርሊ ጋር በፈረንጆቹ 1961 በትዳር ተጣምረውም ልጆችን አፍርተዋል። No Woman No Cry፣ አንድም ሴት አታልቅስ፣ እንዲሁም Exodus፣ Wait in Jamaica የመሳሰሉት ከታላላቅ ስራዎች ውስጥ ይጠቀሳሉ። ሙዚቃ ብቻ ሳይሆን ለእግር ኳስም ልዩ ፍቅር ነበረው። በእግር ኳስ ጨዋታ ላይ ሳለ ላጋጠመው ቁስል ትኩረት ባለመስጠቱ ህመሙ ስር እየሰደደ ሄዶ ለከፋ ጉዳት ዳረገው። በዚህ የተነሳ የካንሰር ታማሚ ሆነው የሬጌ ሙዚቃ ንጉሱ በጀርመን ሚዩኒክ ሕክምናውን ሲከታተል ቆይቷል። ከጀርመን ወደ ሀገሩ ጃማይካ በመጓዝ ላይ ሳለ ነው በአሜሪካ ፍሎሪዳ ሚያሚ ውስጥ በ36 ዓመቱ በፈረንጆቹ ግንቦት 11 1981 በኢትዮጵያ አቆጣጠር ግንቦት 3 በዚህ ቀን በሞት የተለየው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ጸሎተ ፍትሐት ከተደረገለት በኋላ ነው በኪንግስተን የቀብር ስነ ስርዓቱ የተካሄደው። በ1970ዎቹ መጀመሪያ በኢትዮጵያ ጉብኝት ያደረገ ሲሆን ቀዳማዊ ኃይለ ሥላሴ ለራስ ተፈሪያን ማህበረሰብ መኖሪያ በሰጡት ቦታ በሻሸመኔ ነበር ቆይታውን ያደረገው።
የአማራ ክልል በሕግ ማስከበሩና በህልውናው ዘመቻ የላቀ ተሳትፎ ላደረጉ አካላት እውቅናና ምስጋና ሰጠ። የክልሉ ርዕሰ መስተዳደር ይልቃል ከፋለ ዘመቻው በድል እንዲጠናቀቅ ያደረጉት አመስግነዋል። ዋለልኝ ታምር ዝርዝር አለው።
የአማራ ክልል መንግስት በህግ ማስከበርና በህልውና ዘመቻ የላቀ አስተዋጽኦ ላበረከቱ አካላት እውቅናና ምስጋና ሰጥቷል። በህግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል በተደረገው የእውቅና መርሃ ግብር የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የህልውና ዘመቻው ኢትዮጵያን ያጸና ድል መሆኑን ገልጸዋል።
መላ ኢትዮጵያውያን በጀግንነት ተፋልመው ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል፣ በአንድ ጉድጓድ ተቀብረዋል። አገር ማጽናት ማለት በደም በአጥንት የሚመሰከርለት መስዋዕትነት ይሄ ነው። በመሆኑም ድሉ የመላ ኢትዮጵያውያን ድል ነው። የጀግኖች አባቶቻችን ታሪክ ቀጣይነት ያረጋገጠ ኢትዮጵያን ለማጽናት የተከፈለ መስዋዕትነት ስለሆነ መላ የጸጥታ ኃይላችን ከፍ ያለ ክብርና ምስጋና አቀርባለሁ።
ደሙን በማፍሰስና አጥንቱን በመከስከስ ሀገሪቱን ያነጻት የመከላከያ ሰራዊት መሆኑን የገለጹት ዶክተር ይልቃል ለህዝብና ለሀገር ወደር የሌለው መስዋዕትነት በመክፈሉም ከፍ ያለ ምስጋና አቅርበዋል።
የህልውና አደጋ በገጠመን ጊዜ በሴራና በክህደት ከፍተኛ የመበተን አደጋ ደርሶበትና ከዚህ ችግር በፍጥነት ራሱን አደራጅቶ በመውጣት ራሱን ሰውቶ ህዝብ ነፃ እንዲሆን፣ ክብሩ እንዲጠበቅ፣ ሀገር እንድትቀጥል ላደረገው ወደር የሌለው ተጋድሎ መከላከያ ሰራዊቱን በጠቅላላ እና አመራሩን ከፍ ያለ ምስጋና አቀርባለሁ።
ርዕሰ መስተዳደሩ ለዘመቻው በድል መሳካት በልዩ ኃይል፣ በሚሊሻ፣ በፋኖ ጭምር ተደራጅተው ከተሳተፉ አባላት በተጨማሪም የሕዝብ ተወካዮችና ፌዴሬሽን ምክር ቤቶች፣ የክልል መንግስታት፣ የፌዴራል ተቋማት፣ የሃይማኖት አባቶች፣ ተፎካካሪ ፓርቲዎች፣ የሲቪክ ተቋማት፣ ባለሀብቶች፣ አርሶ አደሮች፣ የመንግስት ሰራተኞች፣ የጤና ባለሙያዎች፣ ምሁራን፣ ዲያስፖራና አርቲስቶችም በምስጋናው የተካተቱ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳደሮችና የመንግስት ተቋማት አመራሮች እንዲሁም የጸጥታ አመራሮችና ሌሎችም ጥሪ የተደረገላቸው አባላት በተገኙበት በህልውና ዘመቻው የላቀ ተሳትፎ ለነበራቸው የእውቅናና የምስክር ወረቀት ተሰጥቷል።
የዘውዲቱ መታሰቢያ ሆስፒታል የፋርማሲ ሰራተኛ በራሷ ተነሳሽነት ባደረገችው ጥረት ተቋሙ አንድ ዘመናዊ አምቡላንስ እንዲያስገኝ አድርጋለች። ዘመናዊ አምቡላንሱ 12 ሚሊዮን ብር ግምት ያለው ነው ተብሏል። ይህን አርአያነት ያለው ስራ የሰራችው የተቋሙ ፋርማሲ ዳይሬክተር ከቤተልሔም ጥጋቡ ጋር ቆይታ አድርጋለች። ከራሷ አንደበት ተከታትለን እንመለስ።
ስሜ ሀና ልካስ እባላለሁ። ፋርማሲስት ነኝ በሙያዬ። የምሰራው በዘውዲቱ መታሰቢያ ሆስፒታል። በ2016 ወይም በእኛ 2008 ሰኔ 29 ቀን የዓለም የጤና ድርጅት Africa Model Pharmacist የሚል ስያሜን ሰጥቶኛል። ያን ስያሜን በሰጠኝ ቀንም አቅምን ለመገንባት በዛ ምክንያት ለኢትዮጵያ የተወሰነ ያህል ፈንድ ተለቋል ከዓለም የጤና ድርጅት። ይሄም አምቡላንስ ማግኘት የቻልኩት ከራሴ ተነስቼ ነው። ይሄም ምንድን ነው? በሆስፒታል ውስጥ ለረጅም ጊዜ ያገለገሉ አንድ ሐኪማችን ስትሮክ ታመው ወደ ውጭ ሀገር ለሕክምና ይሄዱ ነበረ። ከሆስፒታላችን አየር መንገድ የሚሄዱበት advanced አምቡላንስ አላገኘንም ነበር በወቅቱ። ይህንን ነገር ባለማግኘታችን ውስጤን የጎዳኝና የያዝኩት ነገር ነበር። ሁለተኛ ደግሞ አንዲት እናት ካለችበት ከቤቷ እኛ ጋር እስከምትመጣ ድረስ ደም ይፈሳት ነበረ። እኛ ጋር ሕክምናውን ለማግኘት ሊፍት ጋር ስትደርስ ህይወቷ አለፈ። ይህም ሁለተኛ ምክንያቴ ነው። ሁል ቀን ውስጤን የሚረብሸኝ ነገር ነው። ሶስተኛው ምክንያቴ ነፍሰ ጡር በነበርኩበት ሰዓት ለመውለድ አንድ ሳምንት ሲቀረኝ false labor የሚባለው የምጥ አይነት፣ ትክክለኛ ምጥ ሳይሆን ቁርጠት ያለው የምጥ አይነት ነው እና ይህ ነገር መጥቶብኝ አምቡላንስ ብደውል ስልክ አልተነሳልኝም። አምቡላንሱ ኖሮም communication ባለመኖሩ ሊደርስልኝ አልቻለም እና አካባቢ ባለ መኪና ሄጄ ሕክምናዬን አግኝቼ ተመልሻለሁ። ከወለድኩ በኋላ አምቡላንሱን አፈላልጌ ማግኘት እንዳለብኝና እንደ ሀገር መቅረፍ ባልችል እንኳን እንደ ተቋምና እንደ ራሴ አንድ አምቡላንስ በህይወቴ ሰጥቼ የውስጤን ጥያቄ መመለስ ስላለብኝ ይህንን አምቡላንስ አሜሪካን ሀገርም የሚኖሩ፣ ጀርመን ሀገርም የሚኖሩ፣ ጣሊያን ብቻ ስልክ እየደወልኩ አምቡላንስ ብታስተባብሩልኝና ብትሰጡኝ በዚህ በዚህ ምክንያት እያልኩ ምክንያቶቹን አስረዳ ነበረ። በኋላም ጣሊያን ሀገር ሞደን ከተማ ውስጥ ያሉ ኢትዮጵያውያን የአቬኖ ማህበሮች በደስታ ይህንን አምቡላንስ አበረከቱ ለሀገራቸው ማለት ነው። ይህ advanced አምቡላንስ ከሌሎቹ አምቡላንስ የሚለይ ነው። ምክንያቱም ሌሎቹ አምቡላንሶች ከአንድ ቦታ አንድ ቦታ የሚያንቀሳቅሱ፣ ምናልባትም ኦክስጅን የሚሰጡና በሰው የታገዙ ሲሆኑ ይሄ አምቡላንስ ግን ማሽን ራሱ የተገጠመለት mechanical ventilator አለ፣ ማሽን የተገጠመለት አለ እና እስከሚደርሱ ድረስ ሕክምናን እየሰጠ ህይወትን ማትረፍ የሚችል ነው ማለት ነው። ዋጋው እስከ 14 ሚሊዮን ብር ይደርሳል። አንድም አምቡላንስ ቢሆን እንደ አንድ ግለሰብ ይህንን ማበርከት መቻሌ እጅግ በጣም ደስ ብሎኛል። እያንዳንዳችን መስራት ብንችል የሀገራችንን ችግር ደግሞ መቅረፍ እንደምንችል አምናለሁኝ። ወደፊትም ለአንድ ተቋም ብቻ ሳይሆን እንደ ከተማ፣ እንደ ሀገር መስራት የምፈልጋቸው ብዙ ስራዎች አሉኝ እና ይህ ነገር በመሆኑ በመሳካቱ አቬኖ ማህበር ኢትዮጵያውያኖችን ከልብ አመሰግናለሁ።
ለዘውዲቱ መታሰቢያ ሆስፒታል የተበረከተው ዘመናዊ አምቡላንስ ተቋሙ እየሰጠ ላለው አገልግሎት ከፍተኛ አስተዋጽኦ እንደሚኖረው የሆስፒታሉ ዋና ስራ አስኪያጅ ዶክተር ዘላለም ጨምዴሳ ተናግሯል።
በተለይ ወላድ እናቶች አንዳንዴ በጣም በጽኑ ታመው ከአንድ ቦታ አንድ ቦታ ለመሄድ በጣም እንቸገራለን። Even የዚህ አይነት አምቡላንሶች ብዙ ስለሌሉ በጣም ነው የምንቸገረው። በጽኑ ህሙማን የታመሙ ሌሎችም ታካሚዎች ከአንድ ቦታ አንድ ቦታ ሲሄዱ በጣም የሚጠቅም አይነት አምቡላንስ ነው። እንደ ሆስፒታል እድለኞች ነን ብለን ነው የምናስበው። ብዙ ሆስፒታሎች የላቸውም። ምናልባትም እስካሁን እኔ የማውቀው የካ ኮተቤ ሆስፒታል፣ ምናልባት ቅዱስ ጳውሎስ ሆስፒታል ሊኖራቸው ይችላል። ብዙ ቦታዎች የለም።
ዲያስፖራው በሕክምና ዘርፍ ሲያደርግ ለነበረው ድጋፍ ምስጋና ያቀረቡት ዶክተር ዘላለም ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል።
እኛ እንደ ደሃ ሀገር ብዙ ጉድለቶች አሉን። በጣም የተረፋቸውና ደግሞ የት እናርግ የሚሉ ብዙ ሀገራት አሉ፣ ብዙ ህዝቦች አሉና እዛ ቦታዎች ላይ የሚኖሩ ብዙ ዜጎቻችን አሉ። ለምሳሌ በምዕራባውያን ሀገራት ላይ የሚኖሩ ዲያስፖራ ማህበረሰብ በዚህ አይነት መልኩ ልክ ባለፈው በተከሰተው ሁኔታ የነበረውን አይነት ርብርብ ቢያደርጉ እንደዚህ ብዙ አይነት ለውጥ ማምጣት የሚችሉ ስራዎችን መስራት ይቻላል ብዬ እኔ በበኩሌ አምናለሁ።
የመስቀል አደባባይ ፕሮጀክት 1500 በላይ ተሽከርካሪዎችን በማስተናገድ አገልግሎት ይሰጣል። የደህንነት ካሜራዎች የተገጠሙለት በመሆኑ ደግሞ የተሽከርካሪዎችን ስርቆት ይታደጋል። በዚህ ጉዳይ ላይ ኤልሻዳይ ወንድማገኝ ተጨማሪ አላት።
የመስቀል አደባባይ አንዱ አካል የሆነው የመኪና ማቆሚያ ስፍራ ላይ ነው የምንገኘው። እዚህ ያለው የተለየ አገልግሎቱ ምንድን ነው ትላለህ?
ምቹ የሆነ አገልግሎት ምንድን ነው? እንግዳ መኪናውን ይዞ ሲገባ እዚህ ፓርክ ካደረገ በኋላ የንብረቱን ደህንነት ጠብቆ ለፀሐይ የተጋለጠ አይደለም፣ ለዝናብ የተጋለጠ አይደለም። የከተማችንን የትራፊክ መጨናነቅ፣ የመንገድ ላይ መዘጋቶች፣ እነዚህ ሁሉ ለመቀነስ በጣም ከፍተኛ ጥቅም ይኖረዋል ማለት ነው።
አሁን የምንገኘው መኪናዎች የሚገቡበት ስፍራ ላይ ነውና አንድ መኪና እዚህ አካባቢ ሲመጣ ምን ያክል ሰዓት ይቆያል? ምን ያክልስ ገንዘብ ነው የሚከፍለው?
እንግዲህ ወደ መስቀል አደባባይ parking መኪና ከመጣ በኋላ ካርድ ወስዶ እንደገባ system ኡ በራሱ መቁጠር ይጀምራል። ደንበኛው የፈለገውን ያህል ሰዓት እዚሁ ፓርክ ማድረግ ይችላል። ፓርክ ባደረገበት ሰዓት የሚከፍለው ክፍያ በሰዓት 10 ብር ብቻ ነው። መውጣት ሲፈልግ ደንበኛ ካርዱን በሚመልስበት ሰዓት cashier ኦች ላይ የ payment system ኡ ምን ያህል መክፈል እንዳለበት ያሳያል። በዛ መሰረት ክፍያውን ፈጽሞ መውጣት ይችላል ማለት ነው።
ለሌብነት የተጋለጡ ቦታዎች አሉና እዚህ ያለውስ ከዛ ጋር ስናነጻጽረው ህዝቡ መኪናውን እዚህ ሲያቆም የሚያገኘው አስተዋጽኦስ ምንድን ነው?
የተለያዩ የ security ካሜራዎች አሉ። CCTV ካሜራዎች በየቦታው አሉ። እንደምታዩ ንጽህናውን የጠበቀ ነው። 24 ሰዓት አገልግሎት ይሰጣል። ሰራተኞች ያስተናግዳሉ። እነዚህ ሁሉ አገልግሎቶች ለእንግዳ ናቸው ማለት ነው። ለእንግዳ የሚሰጡ አገልግሎቶች ናቸው። መኪናውን የት ላይ እንዳስቀመጠ ማወቅ ከፈለገ በኮምፒውተር የታገዘ መኪናውን መፈለጊያ ዘመናዊ መሳሪያ አለ። ከስርቆት የሚያስፈራ ነገር የለውም፣ ዘመናዊ የሆኑ ካሜራዎች ስላሉ። ስለዚህ እነዚህ ሁሉ ዘመናዊ አዲሽኖች ለእንግዳው የሚጠቅሙ ናቸው ማለት ነው።
ምን ያክል መኪናዎች የማቆም አቅም አለው እዚህ በስፍራው?
በሙሉ አቅሙ እስከ 1400 መኪኖቹ መያዝ ይችላል። ሁለት basement አለው። Basement one አለ፣ basement two አለ። Basement one 700 መኪኖቹን ይዛል። Basement two 750 መኪኖቹን ይዛል። በሙሉ አቅሙ እስከ 1450 መኪኖቹን ማስተናገድ ይችላል ማለት ነው። አንድ ደንበኛ እነዚህ electronic bike ኦች ይዞ የብስክሌት መንገድ አዲስ በተሰራው መንገድ drive አድርጎ መመለስ ይችላል ማለት ነው። እንግዲህ ለ tracking system እነዚህ bike ኦች GPS ተገጥሞላቸዋል እና የት ላይ እንዳሉ location ኣቸው trace ማድረግ ይቻላል ማለት ነው።
እንደምትመለከቱት እንግዲህ ይህ የመኪና ማቆሚያ የተለያዩ አገልግሎቶችን ይሰጣል። ከዛ ባሻገር ደግሞ በቴክኖሎጂ የታገዘ ነው።
በመስቀል አደባባይ በአዝቦትም ሆነ በበዓላት ወቅት የሚከሰተውን የትራፊክ ፍሰት መጨናነቅ ለመቅረፍ እየሰራ መሆኑ የኤግዚቢሽን ማዕከልና የገበያ ልማት ድርጅት ምክትል ስራ አስፈጻሚ ተክሉ አባተ ተናግረዋል።
ከትራፊክ management ጋር በቅርብ እየሰራን ያለ ነው። በ1 ኪሎ ሜትር radius ላይ ያሉ ከመንገድ ዳር የመኪና ማጨናነቅ አቁሞ የትራፊክ ፍሰትን የሚያደናቅፉት የክልከላ ምልክቶች እንዲደረጉና መስቀል አደባባይ የተቋቋመለትን ዓላማ serve እንዲያደርግ ያንን ከሚመለከታቸው ባለድርሻ አካላት ጋር በቅርበት እየሰራን ነው ያለ ነው። ስለዚህ በዚህ አግባብ በዚህ አካሄድ የተሻለ አፈጻጸም ይኖረናል ብለን ተስፋ እናደርጋለን።
በአዲስ አበባ የመንገድ ዳር መጨናነቅ ችግርን በዘላቂነት ለመፍታት የተለያዩ ፕሮጀክቶች ተግባራዊ እየሆኑ እንደሚገኝም ገልጸዋል።
አሁን አንዳንድ ህንፃዎች ቀደም ሲል ብዙም የመኪና parking ን ያማከለ አልነበረም እና ከእሱ ጋር ተያይዞ አሁን የግራንድ ፓላስ እስከ 1000 መኪና ማቆም አቅም ያለው almost እየተጠናቀቀ ነው ያለው። አድዋ 00ም እንደዛው 1000 መኪና ማቆም አቅም ያለው parking እየተገነባ ነው ያለው። የአብርሆት ቤተ መንግስትም ቤተ መጻሕፍትም ወደ 100 plus ከዛ በላይ መኪናዎችን የመያዝ አቅም አለው። ሌላም የካ 2 የሚልም ፕሮጀክት አሁን በሂደት ላይ ነው፣ በ construction ላይ ነው ያለው። ሸበሌ parking ም እንደዚህ በሀሳብ ደረጃ በእቅድ ተይዞ ነው ያለውና በከተማችን ተመሳሳይ አገልግሎት የሚሰጡ በየቦታው የመጨናነቆችን የሚያስቀሩ፣ አደጋን የሚያስቀሩ አሰራሮችን መንግስት እየቀየሰ እየሄደበት ነው ያለው።
በቱርክ ሪፐብሊክና በኢትዮጵያ መንግስት መካከል በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠትና በወንጀል ጉዳዮች የጋራ የሕግ ትብብር ለማድረግ የሚያስችሉ ስምምነቶች ተፈረሙ። ስምምነቱ ለመፈራረም በኢፌዴሪ በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስቴር ዴኤታ አለማንተ አግደው የተመራ የልዑካን ቡድን ቱርክ አንካራ ከቱርክ የፍትህ ሚኒስቴር ጋር መክሯል። የቱርክ ሪፐብሊክ መንግስት የፍትህ ሚኒስቴር ምክትል ሚኒስቴር ያኮብ ሙግል በቱርክና በኢትዮጵያ መካከል ያለውን ግንኙነት ከጊዜ ወደ ጊዜ እየተጠናከረ መሆኑን አንስተው በሁለት ሀገራት በዚህ ደረጃ የፍትህ ትብብር ሰነድ መፈራረማቸው ግንኙነቱ የበለጠ ሕጋዊ መሰረት የሚሰጠው ነው ብሏል። የፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስቴር ዴኤታው አለማንተ አግደው በበኩላቸው ስምምነቱ በሁለቱ ሀገራት መካከል ያለውን የረዥም ጊዜ ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑን ገልጸዋል። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያልተጠበቀ ጉብኝት በአልጄሪያ አደረጉ። በጉብኝታቸው ከአልጄሪያ አቻቸው ጋር በመገናኘት አልጄሪያ ለአውሮፓ ስለምታቀርበው ጋዝ እንደመከሩ አፍሪካ ኒውስ ዘግቧል። አውሮፓ 11% የሚሆነውን ጋዝ ከአልጄሪያ የምታሟላ ሲሆን አልጄሪያ ደግሞ 47% የሚሆነውን የጋዝ ፍላጎትን ከሩሲያ ነው የምታሟላው። ሰርጌይ ላቭሮቭ በጉብኝታቸው በሰጡት መግለጫ ሩሲያ ከአልጄሪያ ጋር በኃይልና በመድኃኒት አቅርቦት እንዲሁም በማዕድን ሀብት ዙሪያ ሁለቱ ሀገራት ለመስራት የሚያስችላቸውን ስትራቴጂያዊ ስምምነት ላይ መድረሳቸውን ገልጸዋል። የአውሮፓ ህብረት አልጄሪያ በሩሲያ ነዳጅና ጋዝ አቅርቦት ላይ ያላትን ጥገኝነት እንድታቆም እንደጠየቁ ቢያስገድድም አልጄሪያ ግን ጥያቄዎቹን እስካሁን ውድቅ አድርጋለች። ተመልካቾቻችን ለሰዓቱ ያዝናቸውን ዜና ይህን ይመስላሉ። ስፖርትና ቢዝነስ ሰዓታቸውን ጠብቆ ወደ እናንተ ይደርሳሉ። ስለተከታተላችሁን